የሚቀጥለው ለእኛ የምናነበው ሁለተኛውና ሶስተኛው ማለት ነው። የመጀመሪያው ግን ለሰዎች ሁሉ የተገለጠ የእግዚአብሔር ጸጋ ነው። እሱም ልጁ ኢየሱስ ክርስቶስ ነው። ሰዎቹን ሁሉ ሊያድን የሚችል ኢየሱስ ክርስቶስ እኛ የዳንበት ጸጋ ማለት ነው። ጸጋ የዳንበት ነው። የዳነው በጸጋ ነው። ይሄ አላፊ ነው። ሁለተኛው ደግሞ አስተማሪ ጸጋ ነው ይላል። የአሁን ጊዜ ነው። የአሁን ጊዜ ነው የሚያመለክተው። ሁለተኛው 12 የአሁን ጊዜ ነው የሚያመለክተው። ስናነበው የአሁን ጊዜ ማለት ነው። ከጊዜ በቋንቋ እንኳን ስናየው ማለት ነው። በቋንቋ እንኳን ስናየው ያለፈ ጊዜ፣ አሁን ሁለተኛው ደግሞ የአሁን ጊዜ ነው የሚያመለክተው። ይህም ጸጋ በኃጢአት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊነት እንድንኖር ያስተምራል ይላል። ይህ ጸጋ ምንድነው? አስተማሪ ጸጋ ነው። የሚያስተምር ነው። መቼ ነው የሚያስተምረው? አሁን ነው የሚያስተምረው። ዛሬ እያስተማረ ነው፣ ነገም ያስተምራል። የአሁን ጊዜ ቀጣይ ጊዜ ማለት ነው። የሚያስተምረን ዓለማዊ ምኞትን ክደን በቃ መንፈሳዊ የሆነውን ነገር ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ጸጋው አስተማሪ ጸጋ ነው። አስተማሪ ነው ይላል። የአሁን ጊዜ ነው። ይሄ ብቻ ሳይሆን 13 ላይ ደግሞ 13 ላይ ይህም የተባረከ ተስፋችን የሆነው የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስ መገለጥ በመጠባበቅ ነው ይላል። ይሄ ደግሞ የሚመጣን ጊዜ ነው የሚያመለክተው። አንድ ምንድነው? እንዲህ ሲኖር የሚጠበቅ ነገር አለ። ይሄ ትክክለኛ በቃ የክርስቲያን መሰረታዊ የሆኑ ደህንነት ላይ የሚሰጥ ትምህርት ይመስላል። መሰረታዊ ነው። ምንድነው? ሰሞኑን ብዙ ስለ ምጽአት እየተማርን ነበር። ብዙ ስለ አልፈን ስለ 1000 ዘመን እየተማርን ነው። ስለ ኢየሱስ ክርስቶስ ምጽአት እየተማርን ነው። አዎ ጸጋው አስተማሪ ነው። ይሄ ጸጋ ግን ያዳነን ጸጋ ነው። ይሄ ጸጋ ግን ዛሬ ላይ ደግሞ እንዴት እንደምንኖር እንዴት እንደምንመላለስ ያስተምረናል። እንዲህ እየተመላለስን ነው ያንን የምንጠብቀው። ከሰዎች አባባል አንድ አባባል ልጥቀስ። ብዙ ያለው አለ፣ ብዙ ያለው አለ። ይሄ በሪፎርም የሚታወቀው ካቶሊክ የነበረው ማርቲን ሉተር ምን አለ? በሕይወቴ ሁለት ቀኖች በጣም ወሳኝ ናቸው አለ። በሕይወቴ ሁለት ቀኖች በጣም ወሳኝ ናቸው አለ። ከቤት ጀምሬ እኔም ብዙ ሰዎችን ካወቅኩት በኋላ ለመጠየቅ ሞከርኩ። ምንድን ነው? ግማሹ ልደቱ ነው፣ ግማሹ ጌታን ያገኘበት ቀን ነው፣ ብዙ ይላል። ግን ምን ይላል እሱ? ዛሬና እንደገና ደግሞ በጌታ ፊት የምቆምበት ያ ቀን ነው ይላል። በጣም ትልቅ ቀኖች አንደኛ ዛሬ፣ ሁለተኛው ደግሞ በጌታ ፊት የምቆምበት ቀን ነው። ዛሬ ለምን? ዛሬ ለእኔና ለእናንተ ስጦታ ነው በእጃችን ላይ ያለው። ዛሬ ትልቅ እዳሎት ነው ዛሬ ላይ መሆናችን። ዛሬ በድካም ያለን ለመጽናናት፣ ዛሬ በኃጢአት ያለን ከኃጢአት ለመውጣት፣ ዛሬ ጌታ ኢየሱስ ክርስቶስን አዳኝ ያላደረግን ጌታን ለማወቅ ይሄ ቀን ስጦታ ነው። ይሄ ቀን ወሳኝ ነው። ትልቅ ነገር ነው። ትልቅ ነው። በዛሬ ቀን ብዙ ነገር ማድረግ እንችላለን። በዚህ ቀን የእግዚአብሔርን ጸጋ ማግኘት እንችላለን። በእምነት ከእሱ ጋር መጣበቅ ይቻላል። መቼ? ዛሬ። ዛሬ ስጦታ። ትላንትና ታሪክ፣ ያለፈው ሳምንት ታሪክ ሆነብን። እዚህ ጋር ያለፈው ሳምንት በሌላ መንገድ ነበር እዚህ ጋር የቆምነው፣ በሌላ መንገድ ነበር እዚህ ጉባኤ ያለነው። ግን ያሁን ዛሬ ታሪክ ሆነ። እንዲህ ነው ጊዜ አናቆመው። የዘላለም አምላክ ብቻ ነው በጊዜ የማይገደብ። እኛ ግን በጊዜ የተገደብን። ዛሬን ደግሞ ሐሴት አድርገን በጸጋ እንድንኖር እግዚአብሔር ይፈልጋል። ዛሬን ደግሞ ጠላት እንድናማርር፣ ዛሬን እንዳንኖር ነገር እንዳናወጣ በተለያየ መንገድ ዛሬ ነው የሚነጥቀን። ጠላት ዛሬ ነው የሚነጥቀን። ስሜትም እንደዛው። ዛሬ ግን ከእግዚአብሔር የተቀበልነው ስጦታ ነው። ስለዚህ ዛሬ ላይ መሆናችን እግዚአብሔርን ልናከብርበት፣ ዛሬ ላይ መሆናችን የተፈጠርንበት መልካምን ነገር ለማድረግ በክርስቶስ ኢየሱስ ተፈጥረናል ስለሚል መልካም ልናደርግበት፣ እሱን ልናገለግለው፣ እሱን ልናመልከው ይሄ የተገባ ነው። ለዚህ ነው ዛሬ ላይ ስንኖር የሚመጣው ተስፋችንን እየጠበቅን ለዛሬ ደግሞ በቃ ጨክኖ በጸጋው መኖር የሚገባን ማለት ነው። እንዳልኩት ስለ ጸጋ ነው የምንነጋገረው። ጸጋ ሰፊ ነው። የጸጋን ትርጉም እንዲህ ነው ብሎ መናገር በጣም ጸጋን ያጠበዋል። ጸጋ ግን ሰፊ ነው። እንዳልኩት ሙሉ አዲስ ኪዳን ጸጋ ነው። የጸጋ ኪዳን ማለት ነው። የጸጋ ኪዳን ማለት ነው። እና በአንድ አረፍተ ነገር ስለ ጸጋ ማስቀመጥ አይቻልም። ጸጋ ግን አንደኛው የዳንበት ጸጋ ነው። የዳንበት ጸጋ ነው። ኢየሱስ ክርስቶስ ማለት ኢየሱስ ክርስቶስ ወደ ምድር መጥቶ እኛን ያዳነን ጸጋ አንዱ የዳንበት ጸጋ ነው። ይሄ ሕይወት ያገኘንበት ማለት ነው። ይሄ እግዚአብሔር ራሱ የጸጋ አምላክ ነው። የእግዚአብሔር ዙፋን ራሱ የጸጋ ዙፋን ነው። መጽሐፍ ቅዱስ እንደዚህ ይላል፣ የጸጋ ዙፋን ነው። ይሄ ጸጋ የጸጋ ሁሉ አምላክ ከሆነው ጌታ የሚለቀቅ ነው፣ የሚለቀቅ ነው። ይሄ ጸጋ የሰዎች ችሎታ ምንም የሌለበት ነው። ምንም አይነት የሰዎች ችሎታና እውቀት የማይደባለቅበት ነው። ይሄ ጸጋ የማይገባ ነው። ልንቀበለው የማይገባ ክፍያ ነው። ምክንያቱም ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። የኃጢአት ደሞዙ ደግሞ ምንድነው? ሞት ነው ተብሎ ግን በክርስቶስ ኢየሱስ የጸጋ ስጦታ ምንድነው? የዘላለም ሕይወት ነው። ይሄ መለኮታዊ ስጦታ ነው። ስጦታ ነው። በቃ ከአቅም በላይ የሆነ ስጦታ ማለት ነው። በምንም እውቀት ልናገኘው የማንችለው የፈለገንን ያህል ብንማር ብናጠና ከፈለገን ዘር ብንሆን ልናገኘው የማይገባ የነበረ ነው ጸጋ። ያ ማለት ጸጋ የከበረ ነው። ጸጋ ውድ ነው። ጸጋ የአምላክ ዋጋ ነው። ዋጋ ነው። ግን በጸጋ ውስጥ በአዲስ ኪዳን እንኖራለን። ይሄ ማለት ግን በጸጋ ጸጋ ወደ እግዚአብሔር ሕልውና እንድንቀርብ ስላደረገን፣ ጸጋው ከእግዚአብሔር ጋር ህብረት እንድናደርግ ስላደረገን፣ ጸጋው የጸጋ ሁሉ አምላክ በእኛ ስላደረ ኃጢአት ለማድረግና ስህተት ለመፈጸም ግን የፍቃድ ወረቀት አይደለም። ጸጋ ኃጢአት ለማድረግ የፍቃድ ወረቀት አይደለም። ምክንያቱም በብሉይ ኪዳን ኃጢአት ክፋት የሰራ ሁሉ ይሞታል። በአዲስ ኪዳን ግን ጸጋው ወደ እሱ አስጠጋ። ይሄ ማለት ግን እግዚአብሔር ቅድስናው ቀነሰ ማለት አይደለም። እግዚአብሔር ቅዱስ ነው። ስንሳሳት ጸጋ ግን ምን አለው? ምህረት አለው። የምህረት ጸጋ ነው ያለው። የምህረት ጸጋ ይምራል። እግዚአብሔር በአዲስ ኪዳን ይምራል። እግዚአብሔር መሐሪ ስለሆነ በፊቱ ቆመን እንደዚህ በድፍረት መናገር እንችላለን። ከደሙ የተነሳ፣ ከኢየሱስ ክርስቶስ ከከበረ ደም የተነሳ። ግን ስንሳሳት ስህተትን ስህተት ነው እንበል። ኃጢአት ኃጢአት ነው። ኃጢአት ኃጢአት ነው። አናደበላልቅ ማለት ነው። ደክመን፣ አዎ ከደከመን የሚያነሳ ጸጋ አለ። ግን እንዳልደከመን መሆን ግን ሌላ ኃጢአት ነው። እግዚአብሔርን ያስከፋዋል። አናድግም። በክርስትና ሕይወት አናድግም። ሁሌ እንደተሸማቀቅን እንኖራለን። ኃጢአት ወድቀን ነበር ከሆነ በትክክል እግዚአብሔር ሆይ አልቻልኩም ነበር፣ ወድቄ ነበር፣ ኃጢአት ሰርቼ ነበር፣ ማረኝ ማሪ ጌታ ይሄ ደስ ይለዋል። አቅፎ አጥቦ ቀድሶ ነው የሚቀበለው። ከዛ ጸጋን ሁሉ ነው የሚሰጠው። ጸጋ ስላለ ጸጋን አንዳፈር። ጸጋ ስላለ ስህተቶቻችን ሁሉ አንዳንዴ አይገቡም። እግዚአብሔር ምሕረት ስላደረገልን እንደ ጀግንነት እንቆጥራቸዋለን። በስህተት ውስጥ አልፈን ብዙ ችግሮች ውስጥ አልፈን ስላለፍን ያ እግዚአብሔርን አከበረ ብለን እንናገረዋለን። ምሕረት እንጂ እግዚአብሔርን አክብሮት አይደለም ስራችን። እግዚአብሔር ስለራራልን ነው። እግዚአብሔር ስለራራ እጅግ የሚምር የሚራራ አምላክ ስለሆነ ራራልን። ስለዚህ ጸጋው ወደ ጸጋው ዙፋን ስንቀርብ ጸጋው አቅም ነው። ጸጋ እዩት፣ በጸጋ ከዳንን በጸጋ ድነን በእኛ እውቀትና ብርታት ልንኖር ስንሞክር ያኔ ነው ችግር የሚፈጠረው። የዳነው በጸጋ ነው። መኖር ያለብን ደግሞ በጸጋ ነው። ምክንያቱም የሚያኖር ጸጋ ስላለ፣ የሚቀድስ ጸጋ ስላለ፣ አቅም የሚሰጥ ጸጋ ስላለ፣ ጸጋ ሀብታችን ነው። ከእግዚአብሔር የተሰጠን ሀብታችን ነው። መንፈስ ቅዱስ በውስጣችን አለ። አዎ አለ። መንፈስ ቅዱስ ምንድን ነው? አቅም የሚሰጥ ነው። አስተማሪ ነው። የሚመራ ነው። የሚያጽናና ነው። የከበረው ከተዋረደው እንድንለይ የሚያደርግ ነው። ስለዚህ አቅም የሚሰጥ ማን ነው? ጸጋው መንፈስ ቅዱስ ነው። ጸጋ ሁሉ ነገራችን ነው። ጸጋ ሁሉ ነገራችን ነው። የዳንበት ጸጋ። አዎ እግዚአብሔር በኢየሱስ ክርስቶስ ስራ የሰራልንን እኛ ደግሞ በመንፈስ ቅዱስ አማካኝነት የተቀበልነውና በሕይወታችን ያለው የእርሱ ሕይወት አሁን ደግሞ ተግባራዊ ሊሆን የሚገባው ቅድምም ስንል ነበር። ጌታ ኢየሱስ ምን አለ? አባቴ በስራ ላይ ነው፣ እኔም በስራ ላይ ነኝ። ስለዚህ ጌታ በእኛ ማደሩ ሊሰራ ነው። በእኔና በእናንተ። በምንድን ነው የሚሰራው? በጸጋው። በጸጋው። ጸጋውን እንዴት ነው የሚለቀው እግዚአብሔር? ጸጋውን እኛ ስንጠጋው እግዚአብሔር ይለቃል። ጸጋውን እግዚአብሔር የሚለቀው ሁል ጊዜ በእሱ መገኘት ስንገኝ፣ ከእርሱ ጋር በቃል ውስጥ፣ በአምልኮ ውስጥ፣ በጸሎት ውስጥ፣ በዚህ ሁሉ ውስጥ ግን እግዚአብሔር ደግሞ ልባችንን ይፈልገዋል። የጸጋ ሁሉ አምላክ እግዚአብሔር ልባችንን ይፈልገዋል። ምን አይነት ልብ? ጴጥሮስም ጽፎልናል፣ ያዕቆብም ጽፎልናል። እግዚአብሔር ለትሑታን ምን ይሰጣል? ጸጋን ይሰጣል። ትህትና ከየት ይገኛል? ከኢየሱስ ክርስቶስ ይገኛል። ኑና ከኔ ተማሩ ነው ያለው። ምን ትህትናን ከኔ ተማሩ። ትህትና ከእሱ ተምረን የምንሰለጥንበት ትምህርት አይደለም፣ ግን የምንቀበለው ስጦታ ነው። ስጦታ ነው፣ ህይወት ነው። ያኔ ምን ይበዛል? ጸጋ ይለቀቃል። ምን አይነት ጸጋ? የሚያኖር ጸጋ። በተቃራኒው ሰይጣንን ደግሞ ምን ይጋብዘዋል? ትዕቢት። ትዕቢት ሰይጣንን ይጋብዘዋል። እሱ አሁን አያገባንም፣ እሱን አይደለም የምንነጋገረው። ጸጋ ምንድነው? የእግዚአብሔር ኃይል ነው። በአጭር ሰብሰብ ለማድረግ ከኛ ጉልበትና አቅም ጋር ምንም ግንኙነት የለውም። የኛ እውቀትም እዚህ ውስጥ ምንም ግንኙነት የለውም። እውቀታችን፣ ጉልበታችን፣ ችሎታችን ሳይሆን ስጦታ ብቻ ስለሆነ ማለት ነው። እንዲያው ገጥሟችሁ ይሆናል። ልትገዙት የማትችሉትን ነገር ሰው ገዝቶ ስጦታ ሰጥቷችሁ ያውቃል? ስጦታ በቃ ማለት ስጦታ ሰጥቷችሁ ያውቃል? ባጭሩ እንዲያው በትንሽ በሚገባ ያ ሰው ስለሰጣችሁ ነው እንጂ ያ ነገር ስለረከሰ አይደለም ያገኛችሁት። ስላገኘ ነው ርካሽ አይደለም። ያ ነገር የሰጪውን ታላቅነት ነው የሚያመለክተው። የሰጪውን ትልቅነት ችሎታና አቅም ነው የሚያመለክተው። መዳናችን የሚያመለክተው የሰጪው የአምላካችንን ትልቅነት ቸር መሆኑ፣ አያችሁ፣ ቸር መሆኑ። ምሕረትን በወደደ ወይ በሮጠ አይደለም ከሚምር ከእግዚአብሔር ዘንድ እንጂ ተብሎ እንደተጻፈ ምሕረት ስላገኘን ድነናል። አያችሁ፣ ስለ ዳን ደግሞ እሱ እንከተላለን። የዳንበት ሕይወት ደግሞ መልካም ነገር እንድናደርግ ያደርገናል። በጸሎት ስፍራ እንድንገኝ ያደርገናል። እሱ እንድናመልክ ያደርገናል። ስለምናመልክ፣ ስለምንጸልይ፣ ቃል ስለምናነብ አይደለም መንግሥተ ሰማይ የምንገባው። ስለገባን ግን የገባንበት ሕይወት ህብረት እንድናረግ፣ እንድንጸልይ፣ መልካም ነገር እንድናደርግ መገለጫዎቹ እነዚህ ናቸው። ይህን የሚያደርገው ግን ጸጋው ነው። ዋናው ይሄን ነው። ጸጋው ነው ይህን የሚያደርግ፣ እንድንኖር የሚያደርግ ጸጋው ጸጋው። ምናል ስለ ጸጋ ያልተገባ ክፍያ ነዋል። መለኮታዊ ህይወት ነዋል። በውስጣችን ያለው መለኮታዊ ህይወት ነው። እሱ እንዲያው መገለጥ ነው እንጂ ለማሰብ ራሱ ከባድ ነው። ለምን ይሄ የዘላለም ህይወት በውስጥ ያለ ከመለኮት ህይወት ተካፍያለሁ ማለት ከባድ ነው። ሲለጠጥም ችግር አለ፣ ወደ ስህተት ያገባል ሲለጠጥ። ትክክለኛው እውነተኛው አስተምህሮት ግን ይሄ ነው። ምን ከእግዚአብሔር ህይወቱን አካፈለን ተካፈላችሁ ስለሚል ማለት ነው። ጸጋው ማለት ነው። ጸጋው ይሄ ነው። የእግዚአብሔር ህይወት ልዩ ችሎታ ማለት ነው። ይሄ መለኮታዊ አቅም፣ መለኮታዊ እውቀት ማለት ነው። መለኮታዊ እውቀት ይሄ እኮ መለኮታዊ እውቀት ነው። አሁን እኮ ይሄ የእግዚአብሔር ቃል መለኮታዊ ባይሆን ኖሮ ብዙ ቦታ ችግር እንኳን ይፈጠር ነበር። ምክንያቱም ይሄንኑ ቃል ምንም አልተማሩም በቀለም እንኳን አካዳሚካል የተባለ ቦታ ይሄንኑ ቃል ነው የሚሰጠው። በደንብ በእውቀት የትየለሌ ሄደዋል የሚባሉት እነሱም ጋር ይሄ ቃል ያለ፣ ምክንያቱም መለኮታዊ ነዋ። መለኮታዊ ቃል ጸጋውም እንደዚሁ መለኮታዊ ነው። እንደዛ ባይሆን ኖሮ የተለያየ ትምህርት መሰጠት ይገባዋል። ለምን በ academical በደንብ የሄዱት ሰዎች ከ elementary ጋር ቁጭ ብላችሁ አታስተምሩ። አይቻልም። እንደሱ ማድረግ አይቻልም። ከባድ ነው። አይሆንም። አሰልቺ ነው። አድካሚ ነው። ግን ይሄ መለኮታዊ ስለሆነ ነው እና በመካከላችን እየሆነ ያለው ይሄ የእግዚአብሔር ጸጋ እያደረገ ያለው ነገር ምንድነው? መለኮታዊ ነው። ስለዚህ በሕይወታችን እንኳን ተቀድሰን የእግዚአብሔርን ጸጋ እየተካፈል ሐሴት እያደረግን ዛሬ እንድንኖር የሚያደርገን መለኮታዊ ጸጋ ያስፈልጋል። ደግሞ ተለቋል በክርስቶስ ኢየሱስ። ስለዚህ አሁን ወዳነበብነው ስንመለስ ቲቶ ላይ ምንድነው እሱ? አንደኛ ጸጋን፣ አሁን ጸጋን እንዲህ አንድ ሶስት ነገሮችን ሶስተኛው ብንተው ሁለቱ እንኳን ብናነሳ፣ አንደኛ የዳንበት ጸጋ አለ። ይሄ አሁን ቲቶ 2:11 ላይ እንዳለው የዳንበት ጸጋ አለ። 12 ላይ ደግሞ ምንድነው እንድንኖር የሚያስተምረን ጸጋ እሱ አለ። እንድንኖር የሚያስተምረን ጸጋ አለ። ያ ማለት የቆማችሁበት ይላል፣ እናነሳዋለን። ሮሜ 5 ላይ ያለው የቆምንበት፣ ዛሬ ላይ የቆምንበት፣ ዛሬ ላይ የቆምንበትና ዛሬ ላይ በቃ ሆነን እሱን የምናመልክበት፣ ዛሬ ላይ ሆነን የምንኖርበት ያ ጸጋ። ሌላው ደግሞ ብዙ የምናተኩርበት ዛሬ ሳይሆን እንዲያው በትምህርት ብዙ የሚሰጠው የአገልግሎት ጸጋ፣ የአገልግሎት ጸጋ ደግሞ አለ። አሁን ሁለቱን ነው እያየን ያለነው። አንድ የዳንበት ጸጋ፣ ሁለተኛ የቆምንበት ዛሬ እየኖርን ያለንበት ጸጋ እሱ። የአገልግሎት ጸጋዎች ደግሞ አሉ። እያኖርን፣ እያስተማርን፣ እየተማርን ብዙ እዚህም በቃ በእግዚአብሔር በሰጣቸው ጸጋ መሬት እንኳን እየጠረጉ በተለያየ መንገድ እያገለገሉ ያሉበት ጸጋ አለ። እውነት ነው። ጸጋ ስጦታዎች ብዙ ናቸው። ፈውስ አለበት፣ መገለጥ አለው፣ ሁሉ ነገር አለ። ሁሉ ነገር አለ። እኔ እንዲህ አምናለሁ፣ እናንተም እንደዛው። ይሄ ጸጋ ሲለቀቅ በዚህ ቃል ውስጥ ፈውስ አለ። ምክንያቱም ስጦታ ስለሆነ፣ ምክንያቱም ልዩ አቅም ስለማይፈልግ፣ ልዩ የተለየ አሰራር ወይም የተለየ ችሎታ ያለው ሰው ሳይሆን የሚፈልገው ጸጋውን ለመቀበል የተዘጋጀ ልብ ስለሚፈልግ፣ በእምነት ደግሞ የሚናገረውም እግዚአብሔር ያደርጋል ብሎ አቅም፣ የእግዚአብሔር አቅም ሲኖረው ጸጋው ይለቀቃል። ፈውስ ይሆናል። ፈውስ ይሆናል። ሸክም ይረግፋል። የኑሮ ለውጥ ይሆናል። ምን አይነት የኑሮ ለውጥ? ቅድም እንደዘመር ነው፣ በበረሃው ገነት ሆኖ ሐሴት እያደረጉ ሃሌሉያ እያሉ ቀኑን ዋጅቶ ማለት ነው። እሱ ማለት ነው። እና ይሄ የጸጋ ስጦታ እንግዲህ ብዙ ጊዜ ወደ አነበብነው ወደ ዮሐንስ 1 ላይ ይሄድና አነባለሁ። ከ14 ጀምሮ ላንብብልን። 1:12ን ብዙ ጊዜ ያው ለሰው እንጋብዛለን። ምክንያቱም ለተቀበሉት ሁሉ ስለሚል ኢየሱስ ክርስቶስን ላልተቀበሉት፣ ለማያውቁት፣ ፈጽሞ ለማያውቁት ማለት ነው ተቀበሉ እንላለን። ግን ተቀበልን ብለው ለሚሉ ለሚከተሉት ማለት ነው። አያችሁ፣ በተሳሳተ መንገድ ይሁን እንጂ ኢየሱስን እየተከተልን ነው ለሚሉት ዳግም ተወለዱ ብለን ነው የምንናገረው። እዚች ጋር ይችል ልበልና ልለፍ። ኢየሱስ ክርስቶስ ኒቆዲሞስን ወደ እሱ ሲመጣ ዳግም ካልተወለድክ ወደ እግዚአብሔር መንግስት መግባት አትችልም ነው ያለው። ዳግም ተወለድና ወደ እግዚአብሔር መንግስት ትገባለህ አለው። ስለ ዳግም መወለድ ነው የነገረው። ምክንያቱም ኒቆዲሞስ ስለ ኢየሱስ ክርስቶስ እንደሚመጣ አያችሁ፣ እንደሚመጣ መሲሁ እንደሚመጣ ይሄን ያምናል። ጠረጠረ፣ ፈራም እንጂ ወደ እሱ መጥቷል። ግን ኢየሱስ መሲህ አይደለም ለሚሉ ደግሞ ተቀበሉ፣ እኔ እሱ ነኝ ነው ያለው። ወደ ገዛ ዘመዶቹ መጣ፣ ወደ ገዛ ወገኖቹ አልተቀበሉትም። ስለዚህ አሁን ተቀበል እኛ ኢየሱስን እየተከተልን ነው ለሚሉ ሰዎች ምንድን ነው የምንላቸው? ዳግም መወለድ ግን አለ። አዎ እውነት ነው፣ ኢየሱስ ተወልዷል ይላሉ። አሁን ኢየሱስ ተሰቅሏል ይላሉ። ስለዚህ አንዳንዴ ተቀበሉ ስትሏቸው ነው መቀበል ማለት ተቀብየዋለሁ ይላሉ። ዳግም ግን ተወለድ፣ መወለድ አለ፣ መወለድ አለ። 12 ላይ እሱ ስለሆነልን ነው እንግዲህ ከእግዚአብሔር ጋር ህብረት ያለ። 14 ላይ እንደዚህ ይላል፣ ቃልም ሥጋ ሆነ በመካከላችን አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን። ዮሐንስም ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቃል ብዬ የመሰከርኩለት እርሱ ነው በማለት ጮኸ። ስለ እርሱ መሰከረ። ከእርሱ ሙላት ሁላችን በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር። ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። የከበረ ነገር ይሄ ነው። ጸጋ ይሄ ነው። በጸጋ ላይ ጸጋን ምን አደረገልን? አበዛልን፣ አትረፈረፈልን። ምን አየን? የአብን ክብር መንጸባረቁን አየን። ምክንያቱም ዕብራውያን 1 ላይ ምን ይላል? በልጁ እቅፍ ያለውን አምሳያውን የባህሪውን አምሳያ እሱን አየን። የክብሩ መንጸባረቅን አየን። ማን? ኢየሱስ ክርስቶስን ማለት ነው። ጸጋውን አየን። ጸጋ ስንቀበል ማለት ይሄ ነው የሚሆነው። ጸጋው ሲሆን ከክብር ወደ ክብር እንለወጣለን የሚለው ይሄ ነው። ከክብር ወደ ክብር መለወጥ ማለት ምድራዊ ስኬቶችን ማግኘት ሳይሆን ባለን በምድራዊ ነገር በእግዚአብሔር በሰጠንና በቆምንበት ስፍራ ሐሴት አድርገን ኑሮ ይበቃኛል ብለን ተምሮ እግዚአብሔርን እያመለክን በእውነተኛ መንፈሳዊ ሕይወት መመላለስ ማለት ነው። የልጁን ክብር ማሳየት ማለት ነው። መግለጥ ማለት ነው። ነጸብራቁን ማንጸባረቅ ማለት ነው። ይሄ የሚሆነው ከምንድን ነው? ከጸጋው፣ በጸጋው። ሕግ በማን ተሰጥቶ ነበር ይላል? በሙሴ። ሙሴ የሰጠው ሕግ እኮ 613 ሕጎች አሉ። 613 ሕጎች አሉ። አንዱን ፈጽማችሁ 612ቱ ተፈጽሞ 613ኛውን ባታደርጉ አይሰራም። ሕግ 100% ነው የሚጠይቀው። ግን እውነትና ጸጋ በኢየሱስ ክርስቶስ ሆነ። ይሄ ጸጋ ነው ወደ እሱ ያስጠጋል። እሺ ብንለው ደግሞ ይሄ ጸጋ ምን ያደርጋል? ያኖራል። የሚያኖር አቅም አለው፣ ጉልበት አለው፣ ኃይል አለው። የነፍሳችን ፍቃድ ግን ነው የሚያስቸግረው። በሕግ ግን ራሳችንን ለመምራት ስንሞክር በሕግ ራሳችንን በቃ እንደዚህ አደርጋለሁ እንዲህ ሆናለሁ፣ ጥሩ ነው። ፕላን፣ እቅድ የእግዚአብሔር ቃል የሚደግፈው ነው። እዚህ ጋር ደርሻለሁ፣ ይሄን አቆማለሁ፣ ይሄን ማድረግ እጀምራለሁ፣ ጥሩ ነው። ግን እሱ አያራምድም። የሚያራምደው ጸጋውን ማግኘት ነው። ጸጋውን ማግባት ነው። ጸጋውን መገናኘት ነው። በጸጋው መኖር ነው። በጸጋው መውጣት መግባት ነው። ይሄ ጸጋው በምንድን ነው የተገኘው? ደሙ። ኤፌሶን 1 ላይ እንደዛ ነው የሚለው። ኤፌሶን ላይ የት እንደነበርን አንዳንዴ ማሰብ ጥሩ ነው። ከየት እንደተነሳንም ማወቅ ጥሩ ነው። ኤፌሶን ላይ ያለውን በደንብ አድርጎ አስተምረናል። ኤፌሶን 1 ላይ ከ7 ጀምሮ በእርሱ እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአት ይቅርታ አገኘን ይላል። ጸጋውንም በጥበብና በማስተዋል ሁሉ አበዛልን ይላል። በእርሱ በጸጋው ምን አገኘን? የኃጢአት ይቅርታ አገኘን። ጸጋውን ምን አደረገልን? አበዛልን። በምን? በእውቀትና በጥበብ አበዛልን። ምኑ? ጸጋው አበዛልን ይላል። ከዛ ኤፌሶን 2 ላይ ከ4 ጀምሮ መጀመሪያ የቁጣ ልጆች ነበር፣ አባታችን ሌላ ነበር፣ በበደላችን ሙታን ነበር ይለንና በክርስቶስ ግን ሕያው አደረገን ይለንና 8 ላይ እንደዚህ ይላል፣ በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ይላል። ኤፌሶን 2:8 ላይ ማለት ነው። ይችን ልብ እንበላት፣ አይዟችሁ። በእምነት በጸጋው ምን ብላችኋል? ድናችኋል። እምነት የሚያድን እምነት፣ በእምነት በጸጋው ድናችኋል። ቅድም ምን አለ? ከሰው ምንም ነገር የለም አይደል ያለው? ይሄ ምንድን ነው ይላል? የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ቁርጣችሁን እወቁት፣ ቁርጣችንን እንወቀው። ከእኛ ምንም ነገር የለም። ለመዳናችን ከእኛ የሆነ ነገር